ኖላዊ ድራማ ወይዘሮ ሜላት ሀኒ ልጇ እንደሆነች ሰምታለች። እና ልጇ እንደሆነች ስትሰማ ምንድን ነው የተሰማት? ያው እንዳየነው ደንግጣ ራሷን ስታለች ምናምን እና ግን ድጋሜ መልሳ ልክ ሀና ልጇን ልጅሽ ናት የተባለችውን እንደረሳች አይነት ሆና እየሰራች ነው። ማለትም አልረሳችም፣ ግን የረሳች መስላ ምንም ያልተነገራት መስላ ድንብላል የነገረቻትን ነገር እንደረሳች ራሷን ስትስት ያኔ እንደረሳች ሆና እየሰራች ነው ያለችው። እና ለምንድን ነው እንዳላወቀ መሆን የፈለገችው? አሁን እዚህ ጋር ሁሉም የሚያውቁት እሷ ስለ ሀና ምንም እንዳላወቀች ነው። እሷ ግን አውቃለች። እና በማወቋ ምን እያለች ነበረ? ተጸጸተች? ምን አለች? እና ደግሞስ እርግብ ወይዘሮ ባዩሽን በጣም በጣም ማለት ነው ብዙ ነገር እያለች ነበረ ወይዘሮ ሜላት በውስጧ። እና ይሄ ነገር እንዴት ሊሆን ይችላል? እርግብንስ እንዴት ያው እርግብ already ልትያዝ ነው እና እንዴት ነው የምትያዘው? እና የእርግብ ጉዳይስ ምን ላይ ደረሰ? አይተናት ከዛ በአሁኑ አልታየችም፣ ጠፍታለች። ምን ሆና ነው የጠፋችው የሚለውን እነዚህን ነገሮች የምናይ ይሆናል ማለት ነው። ሰላም ሰላም ውዶችዬ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እንግዲህ ኖላዊ ድራማ በጣም ደስ የሚል ድራማ ነው። ዛሬ እንግዲህ በተመለከት ነው ማለት ነው። ለማስታወስ ያክል ትናንትና በነበረው ምን ተፈጥሮ ነበረ? ወይዘሮ ሜላት ስለ ሀና ድንብላል ስትነግራት ምን አድርጋለች? ራሷን ስታ ወድቃለች። በዚህ መልኩ ነበረ ያበቃው ማለት ነው። ዛሬ እንግዲህ ከዛ ነቅታለች ማለትም ያው ትናንቱኑ ነቅታ ከዛ አለቀ ነበረና ወይዘሮ ሜላት ነቅታለች። ግን ስትነቃ ልክ ምንም እንዳላስታወሰ even ለራሷ ለድንብላል ራሱ ምንም እንዳላወቀ ነው የሆነችው። ለምን ይሆን ይህን ልትሆን ቻለች ስንል ደግሞ ወይዘሮ ሜላት ምን አስታውሳለች? እርግብ ገደልሻት አክስቴ፣ በቃ ገደልሻት ገደልሻት ያለቻት ነገር ትዝ ብሏታል። ዶክተሮቹ እንዳሉት እየቆየች ሁሉን ነገር ታስታውሳለች እንደተባለው አሁን ላይ ትዝ ብሏታል ማለት ነው። ስለዚህም ትዝ ስላላት ምን አለች እንዴ? እርግብ አክስቴ ገደልሻት፣ በቃ ገደልሻት ያለችው ማንን ነው እንዴ? ባዩሽን ነው? እንዴት ግን እኮ አዎ፣ ባዩሽና እርግብ ግን እንዴት ተዋወቁ? በቃ እርግብ እዚህ ከመጣች በኋላ ይሆናል የተዋወቁት። አይ እንደዛ ግን አይመስለኝም። ሰላም አድርገው የማታውቀውን እኮ እርግብ ባዩሽ ቤት እኮ ሄዳ ታድር ነበረ። ስለዚህ የባዩሽና የእርግብን ግንኙነት ማወቅ አለብኝ ብላለች ማለት ነው ወይዘሮ ሜላት። እና ወይዘሮ ሜላት የእነሱን ግንኙነት ታውቃለች፣ ግን እንዴት ልታውቅ ትችላለች የሚለውንም ምናይ ይሆናል። እንዴት ሊሆን ይችላል የሚለውን ማለት ነው። ሌላው እንግዲህ ሀንዬ ያው ትምህርቷን እየተማረች ነው። ጎበዙ ተማሪ ደግሞ ትምህርቷን በደንብ እያስጠናት ነው። ፈተና ነበረባት። በፈተናዋም ያው እንደምትደፍነው እርግጠኛ ናት። ምክንያቱ ደግሞ እሱ ያጠናን ስልትን ስላሳያት ስላስተማራት ማለት ነው። ይሄ ጎበዝ ተማሪ ግን ከእሷ ምንድን ነው የሚፈልገው የሚለውንም እስቲ የምንዳስስ ይሆናል። እና በመቀጠል ሀንዬ ፈተናዋን ተፈትና ከዛ ይሄ ልጁ ሸኝቷት ወደ ቤቷ ሄዳለች ማለት ነው። ወደ ቤቱ የምትሄድበትም ሰዓት አንዳንድ ነገሮችን እየተቀላለዱ ነበረ። እሱ ምንድነው ልሸኝሽ ወይ ሲላት ሸኝ ቤት አያደርስ ብለዋለች። አይ ከፈቀድሽ ቤትም አደርስሻለሁ ቤትም አስገባሻለሁም ሲላት እንዴ አባዬ በከዘራ ነው የሚልህ ምናምን ብላ እሱንም ተቀላልደዋል። ግን በጣም focus አድርጎ ልጁ እየጠበቀ አብሯት እየሄደ ይገኛል። በደንብም እያስጠናት ነው። እንግዲህ ከእሷ ምን ፈልጎ ይሆን የሚለውን እናያለን። ከዛ በመቀጠል ቤት ከደረሰች በኋላ ግን አሲር መጥቷል ማለት ነው። እንግዲህ አሲርና እሷ በጣም ነው የሚዋደዱት። አሲርም እንደመጣ ሀንዬ ብሎ ቁጭ ልል ሲል እንዴ አሲር እንዴት ነው ሰላም ሳትለኝ ቁጭ ያልከው በማለት እንደገና ተነስቶ እሷም ተነስታ ሰላም ተባብለዋል። ይህ የሚያሳየው የሀንዬን በጣም ጥሩ ልጅነት፣ ሁሉንም ሰው በጣም ነው የምትወደው። በጣም ፍቅር የሆነች ልጅ ናት ሀኒ። ከዛም ወደ እናቷ ቤት ማለትም ወደ እናት አባቷ ቤት አሲርን ይዛው ሄዳለች። እማዬን ልጠይቅ ልሄድ ነው አብረኝ ትሄዳለህ ስትለው እሱም እንዴ ያኔ አዎ አብሬሽ እሄዳለሁ ብሏት አብረው ሄደዋል ማለት ነው። እንግዲህ አሲር ለእሷ ያለውን ፍቅር እናውቃለን። እሷስ ለእሱ ምን ያክል ናት? እሱ እንደሚያፈቅራት ሁሉ ታፈቅረዋለች ወይ የሚለውንም እንግዲህ አንዳንድ ጊዜ እንደዛ ተመልክተናል። አሁን ላይ ያለው ነገርስ ምንድን ነው ስንል ግን አሁን ላይ ሀኒ ለአሲር ያላት ፍቅር የወንድምነት ነው ወይስ እሱ ጾታዊ ፍቅር እንደሚፈልጋት እንደዛ ይሆን ወይ የሚለውን በግምት እንደዛ የሚሆን ይመስለኛል እንደኔ። በመቀጠል ግን ምንድነው የተፈጠረው? እናት አባቷ ቤት ከወሰደችው በኋላ ወይዘሮ ሜላት ማለት ነው ሀኒ ልጇ እንደሆነች ሰምታለች። ለዛም የኔ ውድ ልጅ እያለች ነው በውስጧ። ከዛ ሀንዬ ግን እንዴት ነሽ ዛሬ ደህና ትመስያለሽ፣ ደህና ነሽ ወይ ብላ በደንብ አጥብቃ ጠይቃታለች። እሷም አዎ ደህና ነኝ በማለት መልሳላታለች ማለት ነው። ከዛም ሀንዬ በቃ እሺ እኔ ስለ አሲር አወሩ መጀመሪያ አሲር እሱ ማን ነው ስትላት ጊዜ እሱ አሲር ይባላል ጓደኛዬ ነው ማለትም ወዳጄ ነው። እንዴ ጓደኛ እንዳለሽ እኮ አልነገርሽኝም። አይ ወንድሜ ነው። ወንድም እንዳለሽ አልነገርሽኝም። አዎ ግን የስጋ ወንድሜ ሳይሆን እንደዚሁ ወንድሜ ብላታለች ማለት ነው። ከዛ በመቀጠል እንግዲህ ሀኒ በቃ ምግብ እኔ ምግብ ላምጣለት ለአሲር ብላ ወደ kitchen ስትሄድ ማንን አግኝታታለች? ድንብላልን። ድንብላል በጣም አዝናለች በዛሬው። በጣም ድንብላል ያዘነችው በየጊዜው እንደምናውቀው እንግዲህ ባዩሽና እርግብ በጣም ነው የሚያስፈራሯት ድንብላልን። በአሁኑ ደግሞ ባዩሽ አንገቷን አንቃ ይዛ ሲጥ አድርጋ ልትገላት ነበረ። ምን ብላታለች? እኔ የምልሽን ስሚ፣ እዚህ ቤት የተቀመጥሽው ለሜላት ድስት ለማጠብ ብቻ አይደለም ለእኔ ወሬ ለማቀበል ነው እንጂ ብላ ልጅቷን ጭራሽ የወሬ ባንክ ልታረጋት ነው። እሷም እንግዲህ አፏ አፌ አልችል ብሎ ተናግሬ ያለውኝ ሀና ልጅሽ ናት ብዬ ተናግሬ ያለሁ በማለት ለሀኒ ነግራታለች። ለሀኒ እንዴት ነው የነገረቻት ካልን እንግዲህ በጣም አስደንግጣታለች። በጣም ነው ያስ ማለት እንግዲህ አንገቷን አንቃ ልትገላት ድረስ ነው የነበረችው ወይዘሮ ባዩሽ የድንብላልን ማለት ነው። ስለዛም ድንብላል ከፍቷት በጣም ደብሯት መሬት ላይ ተቀምጣ ነበረ kitchen። ሀኒ ወደ kitchen ሄደች። ሀኒ ወደ kitchen ሄደችው ለአሲር ምግብ ልታመጣ ነበረ። ከዛ ለአሲር ምግብ ልታመጣ ስትሄድ ስታያት ጊዜ ድንብላልን እንደዛ ተክዛ አዝና እንዴ ድንብላል ምን ሆነሻል? ምን ነክቶሻል? ብላታለች ማለት ነው። አረ ምንም አልሆንኩም ስትላት ጊዜ እንዴ እንዴት ነው ምንም አልሆንኩም የምትይ እንደዚህ አዝነሽ ተክዘሽ እያየሁሽ ስትላት እንዴ መሬት ላይ መቀመጥ ማዘን ነው እንዴ ሀንዬ ብላታለች ማለት ነው። አይ ያስታውቃል። እኔ እኮ አሁን የማይሰለችኝ አንቺን ምን ሆንሽ ምን አልሆንሽ ብሎ መጠየቅ ነው፣ ወይ አንቺ አትናገሪ ወይ እኔ መጠየቄን አላቆም በማለት ተነጋግረዋል ማለት ነው። እንደምናውቀው እንግዲህ ድንብላል ብዙ ሀሳብ ብዙ ጭንቀት ነው የተሸከመችው። የእርግብም ብዙ ሚስጥር እንደገና ደግሞ የባዩሽም በጣም ደስ ያለችኝ ግን ስለ ባዩሽ ነው። ባዩሽ ከወደ ውጭ ገና እንደዛ ሳታንቃ ስትመጣ ምንድን ነው ያደረገቻት? እንዴ ምነው ማማ ውቃቤን ገፈፉኝ። ምክንያቱም ባዩሽ ስትገባ ደህና ዋላችሁ የለም ምን የለም ብርግድ አድርጋ ዝም ብላ ግብት ነው እና አስደንግጣታለች። ስለዛ እንደው እኮ ውቃቤን ገፈፉኝ ማማ ስትላት ጊዜ እንዴ ማለት የአንቺ ውቃቢ ደግሞ እንደ ስስ ልብስ ነው እንዴ እንደዛ ስትላት ያኔ በጣም ደስ የሚለው ነገር ምንድን ነው? ምን አድርጋለች ድንቡላል? አይ ምን ነው ሜላት የሆነችው ነገር አለ እንዴ ስትል ጊዜ ባዩሽ ኧረ ምን በወጣቸው ጥላ ምንም አልሆነችም ስትል በሞተችና ባረፈች ስትላት ኧረ ጥላታቸው ይሞት ስትላት እንዴ ነያ ነይ ግደኝ እንደ እርስዎ ጥላታቸው ኖት እንዴ ብላታለች። ምን ነው አንቺ አሽሙር እንደማያውቅ ትሆኛለች ስትላት ባዩሽ የሜላት ጠላት እንደው በነገራችን ላይ ድንብላል ታውቃለች። እርግብና ባዩሽ የሜላትም የዚህ ቤትም ጥላት እንደሆኑ በደንብ ነው የምታውቀው። ለምን በተደጋጋሚ በተደጋጋሚ አንዴ አይደለም ሁለቴ አይደለም በተደጋጋሚ ነው እሷን ዛቻ እየዛቱ ስለዚህ ቤት አውሪ፣ ስለዚህ ቤት እንደዚህ በቃ በተለይ ባለፈው ማማንም ማማሴርንም እንግደል ብዙ ነገር ሲያደርጉ ትመለከታለች። ስለ ሀኒ ራሱ እርግብ ልጅ እንዳልሆነች ሀኒ ልጅ እንደሆነች ይህንን ዛሬ በመናገሯ በጣም ደስ ይላል። ምክንያቱም ሜላት ይሄ ስለተነገራት ነው። ስለ ባዩሽ አሁን በደንብ ማወቅ ፈልጋለች። እንደ ሁሌው ባዩሽ ሜላትን አሁን ላይ መሸወድ አትችልም በፍጹም። ለዛም ነው ዛሬ ምን ብላታለች? ባዩሽ ውጭልኝ ብላታለች። ምክንያቱም የማይጥም ወሬ ስታወራ ጊዜ አይ ባዩሽ ውጭልኝ፣ እኔ ማረፍ ፈልጋለሁ፣ ውጭልኝ፣ ከዚህ በኋላ እንደ በፊቱ እንክንካ አትላትም። ለምን ስለነቃች፣ ለምን እርግብ አክስቴ ግድልሻት ግድልሻት በቃ ስትላት ያ ነገር እያቃጨለባት ነው። አክስት ደግሞ ሌላ ማን አለ? ማንም የለም ሌላ አክስት። ስለዚህ አክስቲቱ ማናት? እቹ ራሷ ባዩሽ ናት። ሌላ ሰው ምንም ሳይነግራት ሜላት ሀና ልጅሽ ናት ስትባል ያኔ ትውስታዋ ተመልሶላታል። ትውስታዋ የተመለሰው በዛ ቅጽበት ሀና ከ16 ዓመት የጠፋች ሀና ማናት ግን ስትላት ጊዜ አይ ሀናማ ከ16 ዓመት በፊት የጠፋች ልጅ ያለች ወት አይደል? አዎ እንዴ እሷ ናት ስትላት ድንብላል በዛ ሰዓት ነው በትናንትናው ማለት ነው። በዛ ሰዓት ነው እንግዲህ ወደ አይምሮዋ የተመለሰችው ወይዘሮ ሜላት። ለዛ ነው እንዴ ባዩሽ ናት የመታችኝ ማለት ነው፣ እንዴት እንዴት ተዋውቀው እያለች በጣም ጥያቄ ሆኖባታለኝ።
እና እርግብ እንግዲህ ዛሬ አልታየችም፣ ተደብቃለች። በጣም ነው እኔ በእውነት ለመናገር በእርግብ ፍቅር አብዶ እየጠጣ ያለ ተምቾ እንግዲህ አጎቱን ራሱ ከዚህ ሂድ አልፈልግም እስከ ማለት ደርሷል። አጎቱ ማለት እንግዲህ ከሌብነት ያወጣው፣ በእርግጥ ከሌብነት ያወጣቸው ፋዮና ሀኔ ናቸው። ተው ብለው ምን ብለው ምናምን፣ ግን ደግሞ በገንዘብ ደግሞ support እያደረገው እንደፈለገ እንዲበላ እንደፈለገ እንዲጠጣ ጭራሽ አልፎ ተርፎ chick እንዲያስብ ሁላ ያደረገው፣ ማለትም እርግብን እንዲያስብ ያደረገው። እርግብ እንኳን ያኔ ካስታወሳችሁ 50,000 ብር ካላመጣ አልፈልግም ሁላ ስትለው 50,000 ብር ሰጥቶ አሁን እያበላው እያጠጣው እያዝናናው ያለው እያጠጣው ያለው ሁላ እንደዚህ እየጨፈረ ያለው በአጎቱ ብር ነው። አጎቱን እንኳን ስለ እርግብ ሲል በጣም እየተናገረው ነው ያለው። የተናገረው ደግሞ ለምንድን ነው? በትናንትናው እለት ማለት ነው እርግብ ደውላለት ነበረ ለተምቹ። ደውላና እንገናኝ ናና እንገናኝ ስትለው እሺ ብሎ ሂዶ ነበረ። ግን አጎቱ አብሮት ስላለ እሷ ደግሞ እንዴት ሊያስይዘኝ ሰው ይዞ ይመጣል፣ እሱን አምኜ ሌላ ሰው አላመንኩ፣ እሱም ካደኝ ብላ በጣም አልቅሳ በጣም ተናዳ በጣም አዝና ነበረ እርግብ። ያንንም ደግሞ እንደገና ደውላ ነው የነገረችው። በሰዓቱ ግን ወዲያው ስልኳን አጠፋች። ስታበራው ደግሞ እች መናጤ አክስቷ ማለትም ወይዘሮ ባዩሽ ደወለችባት። በጣም ነው የተናደደችው እርግብ። አክስቴ እኔና አንቺ መቼም አንላቅቅም፣ እኔን የመታው አስመስለሽ አንቺ ጥሩ ሰው መስለሽ እዛ ቤት ውስጥ እየኖርሽ በፍጹም አይሆን ነገር ነው በፍጹም እያለች በጣም እየዛተች ነበረ። እውነት ለመናገር እከሌ ነው የመታው እከሌ ነው የመታው የሚለው ላይ ባዩሽ አልደረሰችም። እርግብ ናት የመታቻት ምናምን አላለችም። ማን እንደመታት ምን እንደመታት አልታወቅም። ለምን የባዩሽ አሻራ እዛ ጋር ስላልሄደ ፖሊሶቹ ደግሞ በቃ እርግብ ናት ብለው ስለደመደሙ፣ እርግብ ስትገኝ ግን አሁን አሻራው ይጣራል። አሻራው ሲጣራ እርግብ እንዳልሆነች ያሳያል። እርግብ ጥፋተኛ ናት ወይስ ጥፋተኛ አይደለችም ስንል of course እርግብ ጥፋተኛ ናት። ግን እርግብ ያጠፋችው ባዩሽ ስላስገደደቻት ነው። እዛ ቤት ራሱ እንድትኖር ያስገደደቻት ባዩሽ ናት፣ ሳትወድ በግዷ። እሷ ያለቻት ምንድን ነው? አክስቷ ስለሆነች አስጠጊ ልቀመጥ ነው። ክረምት ሲያልፍም አንቺ ጋር ሆኜ ልማር ነው ያለችው እርግብ፣ ሌላ ያለችው የለም። ባዩሽ ግን ምን አደረገቻትኝ? እዚህ ቤት እንድትገባ ሳትወድ በግዷ እዚህ ቤት እንድትገባ አስገደደቻት ማለት ነው። ለዛም እዚህ ቤት አስገባቻት። ማለትም ነው ወይዘሮ ሜላት ቤት ልጅ ነኝ ብላ እንድትገባ የሀኔን ፎቶና መስቀል አሰርቃ በናሲር በኩል፣ ከዛ እነሱ ያው ያኔ ስለሚሰርቁ ስለነበረ እንዲሰርቁ አድርጋ እዚህ ውስጥ እዚህ ጉድ ውስጥ ያስገባቻት እርግብን ሜላት ናት። ስለዚህ ተጠያቂቱ ለብዙ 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 ነገር ሜላ ባዩሽ፣ sorry፣ ባዩሽ ባዩሽ ናት ተጠያቂ። እርግብን ራሱ እዚህ ውስጥ እዚህ ኩታንኩት ውስጥ ያስገባቻት ባዩሽ ናት። ስለዚህ ስለ ሁሉም ነገር ልትጠየቅ የሚገባው ባዩሽ ናት። እና አሁን አሲር እንግዲህ ያው ሀኔ ነው። ተምቾ ግን በጣም በቃ እንደዚህ ልቡ እስኪጠፋ ያፈቀረው ያው እነሱ ሁለቱም ሴት አያውቁም። ከዚህ በፊት እንዳሉት ከሆነ ሴት ስለማያውቁ ነው። እንግዲህ ካስታወሳችሁ እርግብ ራሱ እሷ በፊት ያው ጓደኛ ነበራት እንደምናውቀው ብዙ life ኦችን ስለምታውቅ even እንኳን ለመቅረብ ስትሞክር እዛው ነበር የሚላት ተምቾ። ያን ያክል ስለ relationship ኡ ምናምን ገብቶት ሳይሆን በቃ ፍቅር፣ ንጹህ ፍቅር የለም። ለዛ ነው ሊያብድ የደረሰው ማለት ነው። አሁን በጣም እየጠጣ ነው። ጥሩ ያልሆነ ነገር እያደረገ ነው። መልካም ያልሆነ ተገቢ ያልሆነ ነገርን እያደረገ ይገኛልኝ። ፖሊሶቹም በሌላ በኩል ደግሞ እርግብን እያፈላለጓት ይገኛሉ። እርግብም እንደምናውቀው እንግዲህ እዛች ጓደኛዋ ቤት ተደብቃ ተቀርቅራለች ማለት ነው። ራሷ እስካልወጣች ድረስ ከባድ ነው ለማግኘት። Maybe ስልኳን ከፍታ ከተወች በ location ፖሊሶቹ አፈላልገው ሊያገኟት ይችላሉ። የእሷ ብልጠት ግን ከሌላው ይለያል። በእውነት በጣም ነው የሚለየው። ከሌላው በጣም የሚለየው ምንድነው? ስልኳን ጥርቅም አርጋ ዘጋች። ስልኳን ትዝጋው፣ ማንም ሰው ይዘጋን ስልኩን። ከቴሌግራም እንዴት መቶላት ነው? ከቴሌግራም ከተለያየ ነገር ከ social media ራሱ ፎቶዋን ጥፍትፍት አርጋ ፖሊስ ይቺ ናት ብሎ ፍለጋ እንዳይጀምር ማለት ነው። በዛ ላይ አጋጣሚ ደግሞ ፎቶዋ ከሰው ጋር እንኳ ቢገኝ እሷ ማክስ አርጋ በደንብ ለባብሳ እንዳትታወቁና ነው እየሄደች ያለችው። እና እርግብ በጣም በጣም ማለት ነው security ነው የሆነችው። በጣም በቃ ቁልፍ ነው የሆነችው ማለት ነው። እኔ የሚገርመኝ ግን ይህን ሁሉ ጥንስስ ጠንስሳ ይህንን ሁሉ ጥፋት አጥፍታ ይህንን ሁሉ ነገር አድርጋ ወይዘሮ ባዩሽ ንጹሕ አየር እየተነፈሰች እየሄደች እየመጣች ነው። ይሄ በእውነቱ በጣም ነው የሚያሳዝነው በጣም። እና ይሄ ነው የሆነው። አሁን እንግዲህ ሜላት ግን ባዩሽ ምን ብላታለች? እርግብ ስትል የሰማኋት አክስቴ ገደልሻት ገደልሻት ያለችው እኔን የመታሽኝ አንቺ ሆነሽ ከተገኘሽ ባዩሽ አልምርሽም፣ ሜላት ማን እንደሆነች አሳይሻለሁኝ።
እንደው በፍጹም ነው የማልምርሽ እያለች በጣም እየዛተች ሰምተናል። እውነት ለመናገር አዎ፣ ሜላት እንደ በፊቱ በስሜት ካልተጓዘች፣ ራሷን ካዳመጠች፣ አሁንም እንደያዘችው ሚስጥሯን ይዛ ሀኔ የሷ ልጅ እንደሆነች፣ sorry፣ ሀኔ የሷ ልጅ እንደሆነች አውቃለች። ግን ሀኔ የሷ ልጅ እንደሆነች እያወቀች ለማንም ግን ሳትናገር፣ በተለይ ለባዩሽ ደግሞ really ለባዩሽ አትነግራትም። ምክንያቱም አሁን እንደተመለከትነው ብዙ ነገሮችን ማስተዋል ጀምራለች። በፊት እኮ ሲነግሯት ስለማትሰማ ነው የተሸወደችው። አሁን ላይ ግን በራሷ ራሱ ብዙ እያስተካከለች ስለሆነ እንደው ካወቀች በእውነት በጣም ነው ማለት በቃ ብዙ ነገር ታደርጋለች። ሜላት በጣም ጀግና ሴት እንደሆነች እናውቃለን። እና ስለዛ ይሄንን ይመስል ነበረ ማለት ነው። ሜላት ፎክራለች። አንቺ ሁነሽ ካገኘሁሽ እኔ አንቺን አያርገኝ ባዩሽ ብላታለች ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። Like ማድረጋችሁን አትርሱ። Please like አድርጉ። Like subscribe አድርጉ። ነባሮችዬ like አድርጉ። አዲሶች subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። በሀሳብ በአስተያየት ለምታበረታቱኝ አመሰግናለሁኝ። ሌሎቻችሁም comment ላይ ሀሳባችሁን ብትጽፉልኝ እወዳለሁ። ሰላም ሁኑልኝ።